በአጠቃላይ ጫማን በህልም ማየት ብዙውን ጊዜ የስሜትን ገጽታዎችና በሰዎች ህይወት ውስጥ ያሉትን ግቦችና መረጋጋትን ያመላክታል። ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ዛሬ ለመጀመሪያ ጊዜ ቤታችንን የጎበኛችሁ ቤተሰቦች እንኳን ቤታችሁ ወደ ሆነ ወደ ድሪም ቲዩብ በሰላም መጣችሁ እያልኩኝ፣ እናም ቤተሰቦቼ ይህን ሰሞን ቪዲዮ ቶሎ ቶሎ እየለቀኩ ስላልሆነ እይታዬ በጣም ቀንሷል። እናም ውድ ቤተሰቦቼ በቻላችሁት አቅም like እና share እንድታደርጉልኝ ስል በትህትና ጠይቃለሁ። አንድ ወንድ በህልሙ አዲስ ጫማን ከተመለከተ አግብታ ወይንም ከዚህ በፊት ልጅ የወለደችን ሴት እንደሚያገባ የሚያመላክት ነው። አንድ ወንድ በህልሙ አንድ እግር ጫማ ለብሶ ከተመለከተ የሆነ ያሰበው ወይንም ደግሞ እያደረገ ያለው ነገር መጨረሻው ጥሩ እንደማይሆን ወይንም እንደማይሳካለት የሚያመላክት ነው። በተጨማሪም በህልም ጥብቅ ያለ ጫማ መልበስ ለህልም አላሚው ሊያጋጥመው የሚችለውን ከባድ ችግሮችን የሚያመላክት ሲሆን እንዲሁም መሰናክሎች እንደሚገጥሙት የሚያመላክት ነው። አንድ ወጣት ጥቁር ጫማን በህልሙ ለብሶ ከተመለከተ የቅርብ የሆነውን ሰው አጣለሁ የሚል ፍራቻ በውስጡ መኖሩን የሚያመላክት ነው። በህልም አንድ እግር ጫማን ለብሶ ሲራመድ መመልከት ህልም አላሚው በህይወቱ መሰናክሎች እንደሚያጋጥሙት የሚያመላክት ነው። ጥቁር ጫማን በህልም መመልከት የህልመኛውን ነፃነትና በሰዎች ዘንድ ያለውን ተቀባይነት የሚያመላክት ነው። ቀይ ጫማዎችን ማለም የእኛን ጸባያችንን የሚወክል ሲሆን ይህም ማለት በሰዎች ዘንድ ኃይለኛ ወይንም ጉልበተኛ ነኝ ብሎ ህልመኛው እንደሚያስብ የሚያመላክት ነው። እንዲሁም ቢጫ ጫማን በህልም መመልከት ህልመኛው በኑሮውም ሆነ በሚሰራው ነገር እንከን እንደሚያጋጥመው፣ በሌላኛው ደግሞ ለበሽታ ልንጋለጥ እንደሆነ የሚያስጠነቅቅ የህልም ፍቺ ነው። አረንጓዴ ጫማን ማየት ደግሞ አሁን ባለንበት ህይወት የተረጋጋ እንደሆነንና እንዲሁም ኑሮአችን አሁን ላይ ጥሩ እንደሆነ የሚያመላክት ነው። ይህም የተረጋጋ ህይወት ለብዙ ጊዜ አብሮን እንደሚቆይም የሚያመላክት ነው። አንድ ሰው በህልሙ አሮጌ ጫማን በህልም ዓለም ከተመለከተ በህይወቱ ከባድ ፈተናዎች እንደሚያጋጥሙትና ያንን ፈተና በትዕግስት እንደሚያሳልፈው የሚያመላክት ነው። አንዲት ያላገባች ሴት በህልሟ እሷ የተጠቀመችበትን ጫማ ለችግረኛ ሰው ስትሰጥ ከተመለከተች ወደ ህይወቷ ጥሩ ሰው ሊመጣ እንደሚችል ወይንም ደግሞ ጥሩ የትዳር አጋር ልታገኝ እንደምትችል የሚያመላክት ነው። አንዲት ሴት ረዘም ያለ ተረከዝ ያለው ጫማን ለብሳ ከተመለከተች ዓላማዋን ወይም ደግሞ ፍላጎቷን ለማሳካት ያላትን ቁርጠኝነት የሚያመላክት ነው። አንዲት ነፍሰ ጡር ሴት በህልሟ ጥቁር ጫማን ስታረግ በህልም ዓለም ከተመለከተች የመውለጃዋ ጊዜ ወይንም በምጥ ጊዜ ያለ ህመም እና ያለ ስቃይ እንደምትገላገል የሚያመላክት ነው። ይህችም ነፍሰ ጡር ሴት ጥብቅ ያለ ጫማን በህልሟ ለብሳ ከተመለከተች በመውለጃዋ ጊዜ ችግሮች እንደሚያጋጥሟት የሚያመላክት ነው። ከዚሁ ጋርም ተያይዞ ጫማው ሰፊ ከሆነ ምጧ ጥሩ ወይንም አስቸጋሪ እንደማይሆን የሚያመላክት ነው። አንድ ያላገባች ሴት በህልሟ አንድ እግር ነጠላ ጫማን ስታገኝ ከተመለከተች የምታደርገው ወይንም የምታስበው ነገር መልካም እንደሆነ የሚያመላክት ነው። አንዲት ያላገባች ሴት አንድ እግር ጫማ ለብሳ አንድ እግሩን ደግሞ እያየችው ከተመለከተች በህይወቷ ውስጥ የሚያጋጥሟት አንዳንድ አሳሳቢ ነገሮች እንዳሉ የሚያመላክት ነው። አንዲት ያላገባች ሴት በህልሟ ጫማዋን ስትሰረቅ ከተመለከተች በህይወቷ ውስጥ ማድረግና መወሰን ያሉባት ጉዳዮች ላይ ችላ ማለት እንደምታበዛ የሚያመላክት ነው። እናም ቤተሰቦቼ እስከ ቪዲዮ መጨረሻ ስለተከታተላችሁኝ አመሰግናለሁ። በቀጣይ በሌላ ቪዲዮ እስክንገናኝ ቸር ቆዩልኝ።